የጃጊሶ ቤተሰቦች፣ አንድ ሳይንቲስት የሞት መናፍስቶችን በአይኑ ማየት እንዲያስችለው አንድ አስገራሚ ፈጠራ በእጁ ያበጃል። ይህ ሳይንቲስት አስቦበት የሰራው ዓላማ ሌላ ሲሆን በስተመጨረሻ ግን የገጠመው ያልጠበቀው ክስተት ነበር። እንደተለመደው ምን ብላችሁ ልትጠይቁኝ አይደል? ኑ የዛሬውን ኢኮቶርች የተሰኘ በተለቀቀ ጊዜ ብዙ ተመልካቾችን ያወዛገበ ፊልም አጠር ባለ መልኩ በጃጊሶ ፊልሞች አብረን እንመልከት። መልካም ቆይታ። ፊልማችን ሲጀምር ሳይንቲስቱ ቆየት ካሉ ፎቶዎች ፊት ለፊት ትኩረቱን ከጣለ በኋላ በመቀጠል ወደ ተመራመረው የብርሃን ምርምር ተመልሶ አምፖሉን ያበረዋል። ብርሃኑ በወጣበት ትይዩ ደግሞ የሰው ምስል ያለው የሚንቀሳቀስ መንፈስ ይመለከትና በጣም ደስ ይሰኛል። ነገር ግን ብርሃኑ ብዙ መቆየት ሳይችል ይቀርና ይፈነዳል። ሳይንቲስቱ በንዴት ይጦዝና አምፖሉን አንስቶ ይወረውረዋል። ካሜራው በቅርበት ሲያስመለክተን በተመሳሳይ ብዙ አምፖሎች ከዚህ ቀደም በዚህ ሁኔታ ሳይሰሩ ቀርተው እንደሰባበራቸው እንድንረዳ ያግዘናል። በመቀጠልም ሌላ አምፖል ያመጣና ይህንንም አምፖል እንደ ቀድሞ ሳይሆን ለየት ባሉ ቴክኒኮች ያበጃጅና ወደ መመራመሪያዊ ቦታ ወስዶት ኃይል ይሰጠዋል። በሚገርም ሁኔታ ይበራና የብርሃኑ መልክ ወደ ሰማያዊ መልክ ይለወጣል። ከቆይታዎች በኋላ ደግሞ አንድ እጅ ይከሰትና ብርሃኑን እየተሽከረከረ ይቃኘዋል። ትንሽ ቆይቶ ይሰለባል። ሳይንቲስቱም እጁ ወደ ሸሸበት አቅጣጫ ብርሃኑን ጠጋ ሲያደርግ አንድ የድሮ ሰራተኛ የሚመስል ሰውን ተመለከተ። በይበልጥ ጠጋ አድርጎ ሊመለከተው ሲሞክር አምፖሉ የተሰካበት ሶኬት ይለያይና ኃይሉ ሲጠፋ ሰውየውም ይሰወራል። በቀጣይ ሳይንቲስቱ ወደ አንድ ሱቅ አምርቶ ረዘም ያለ ብረት ገዝቶ ወደ ቤቱ መጥቶ አምፖሉን በብረቱ ላይ መጠጋገን ይጀምራል። በቀጣይ ሳይንቲስቱ እርጅት ወዳለ ቤት ያመራል። በእጁም ባትሪውን እያበራ ወደ ውስጥ ዘለቀ። ጠጋ ሲል ከግድግዳ ላይ ለየት ያለ ጥላ ተመለከተ። በስተመጨረሻም የቀድሞውን አምፖል በድጋሚ በሰራው አዲሱ የብረት ላይ ብርሃን በመታገዝ ጥላውን ተከትሎ ከፍ አድርጎ ሲያበራ የሰውን አጽም የሚመስል ነገር በገመድ ተንጠልጥሎ ይመለከታል። ምንነቱን ለማወቅ ሳይንቲስቱ አንገቱን ዘንበል ሲያደርግ አጽም መሳዩም ልክ እንደሱ አንገቱን ዘንበል ያደርጋል። እጁንም ሲያወዛውዝ እሱም ያወዛውዛል። በመገረም ብርሃኑን ወደፊት ከፍ አድርጎ ሲያበራ አንድ መንፈስ ብቻውን ወዲያ ወዲህ ሲል ተመለከተ። በመቀጠልም ወደ አንድ ክፍል ዘለቀና የድሮ የሙዚቃ ማጫወቻ ተመለከተ። ሰማያዊ ብርሃኑን በላዩ ላይ ሲያደርግ መዝፈን ጀመረ። የተወሰኑ ጥንዶችም ተጣምሮ ሲደንሱ ታየው። የተፈጠረውን ተአምር በግርምት እየተመለከተ ወደ ተጨማሪ ክፍሎች አመራ። አንደኛው ክፍልም ሰማያዊን ብርሃን ሲያደርግ በአየር ላይ የአሳ መንፈሶች እየዋኙ ተመለከተ። ወደፊት ይቀጥልና ወደ ጨለማ ክፍል ሲደርስ አስፈሪ ሰቅቅን ያዘለ ጩኸትና ከባድ ትግል የታከለበት የሁለት ሰው ድምፅ በአንድ ጊዜ በተመሳሳይ ክፍል አደመጠ። በፍጥነት ወደ ክፍሉ ዘልቆ የክፍሉን ግድግዳ ላይ የተቦጫጨረ አሻራ ተመለከተ። ብርሃኑን በላዩ ላይ ሲያበራ አንድ መናፍስት ጀርባውን አዙሮ ግድግዳውን ሲሞነጫጭር ተመለከተ። መናፍስቱ ፊቱን ሲያዞር ገጽታው የሰው ሲሆን ዓይንና የእጆቹ ጥፍሮች የአውሬ ነበር የሚመስሉት። በቁጣ ወደ ሳይንቲስቱ ይመለስና ባለው ኃይል ጉዳት ሊያደርስበት ጥቃት ይጀምራል። በዚህ ጊዜ የሳይንቲስቱ ሰማያዊ ብርሃን የሚያወጣው አምፖል ይሰባበርበታል። ልክ ብርሃኑ ሲጠፋ አውሬውም ይሰወራል። በዚህ ጊዜ በጣም ይፈራ ጀመረ። በፍጥነት ወደ ሌላ ክፍል ሄዶ የተሰበረውን አምፖል ይቀያይረዋል። እንደበራለት አውሬው በድጋሚ ሊያጠቃው ሲቃረብ ተመለከተ። ወዲያው ይሸሽና በርቀት እንደቆመ አውሬው እንደ ቀድሞ ጥቃቱን ሲሰነዝር የሳይንቲስቱ ሰማያዊ አምፖል የአውሬውን እጅ ይመታዋል። በዚህ ቅጽበት በአውሬው እጅ ላይ አስፈሪ ነገር መከሰት ይጀምራል። አውሬውም ህመሙን መቋቋም ሲያቅተው ፈርቶ ይሸሻል። በመቀጠልም ሳይንቲስቱ ወደ ምድር ቤት ይወርድና አንዲት ሴትን ለብቻዋ ይመለከታታል። ሴቲቷም ሳይንቲስቱን እንደተመለከተች ፈገግ ትላለች። በዚህ ሰዓት ሳይንቲስቱም ሳይታወቅ ደስታ ይሰማውና ሊነካት ፈልጎ እጁን ይዘረጋላታል። እሷም ልትጨብጠው ፈልጋ እጇን ስታሳርፍበት መንፈስ ስለሆነች ልትነካው ሳትችል ትቀራለች። ቀጥሎ ሳይንቲስቱ ሴቲቷን ይዞ መጀመሪያ ላይ ሙዚቃ ወደ ሰማበት ክፍል ይዟት ይመጣል። በመቀጠልም ሰማያዊ ብርሃኑን በላዩ ላይ ሲያደርግ ሙዚቃው መጫወት ይጀምራል። በዚያ ላይ የሚገኙ ጥንዶችም ተያይዘው ሲደንሱ በድጋሚ ተመለከተ። ከቆይታ በኋላ ከወዲያ በኩል በወታደር ልብስ አንድ ቆንጆ ወጣት ቆሞ ይመለከታል። ሰውየውም ሴቲቷን ሲመለከት ድንግጥ ይላል። እሷም እሱን በማየቷ እጅግ ትደነቃለች። በመቀጠልም ሲኑ ወደ መጀመሪያው እይታ ይመልሰንና ፎቶዎችን ያስቃኘናል። በመንፈስ የተመለከታቸው ሁለቱ ሰዎች ባልና ሚስት እንደነበሩ አወቀ። ሲቀጥልም ያቺ ሴት በፎቶ ላይ ሕፃን ልጅ ወደ ላይ ይዛ ፈገግ ስትል ይመለከታል። በመቀጠልም የተመለከተው ፎቶ ልቡን ክው የሚያደርግ ነበር። ይቺ ሴት የያዘችው ልጅ ሳይንቲስቱን ነበር። ስለዚህ ቀድሞ የተመለከታት መንፈሷ ሴት እናቱ እንደነበረች ተገለጠለት። በቀጣይ ወደ ነበረበት እይታ ይመለስና ሁለቱን የተለያዩ መንፈሶች በድጋሚ ያገናኛቸዋል። ሁለቱም በናፍቆት ይተቃቀፋሉ። ሳይንቲስቱ የብዙ ጊዜ ድካሙ በልጅነት ያጣቸውን እናትና አባት በአይኑ መንፈሳቸውን እንዲመለከት ምክንያት ሆነው እያለ እንዲህ በሚያምር አስተላለቅ ፊልማችን ተጠናቀቀ። በነገራችን ላይ ይህ ኢኮቶርች የተሰኘው ፊልማችን የ20 ደቂቃ ሲሆን እኔ አጠር አድርጌ በ5ና በ6 ደቂቃ አቅርቤላችኋለሁ። ፊልሙን ከወደዳችሁ፣ ገለጻው ከተመቻችሁ like ማድረጉን እንዳትረሱ። ቻናላችንን በመጎብኘት የምትወዱትን ፊልሞች በፍቅርም ሆነ በ horror ዘውግ ያሉትን መመልከት ትችላላችሁ። ጃኪሶ ፊልሞች ነን። መልካም ጊዜ፣ መልካም ቆይታ።